የተለያዩ በሽታዎችን በጋራ ለመከላከል የሚያስችሉ አሰራሮችን በአህጉሪቱ ሀገራት መካከል በመዘርጋትና ቅንነት የተሞላበት የሕክምና አገልግሎትን ለሁሉም በማዳረስ የዜጎችን የመኖሪያ የዕድሜ ጣሪያ ማሳደግ እንደሚገባ በ66ኛው የዓለም የጤና ድርጅት የአፍሪካ አህጉራዊ ጉባኤ ላይ ተገለጸ። በኢትዮጵያ አዘጋጅነት በአዲስ አበባ በአፍሪካ ኢኮኖሚክ ኮሚሽን አዳራሽ በተካሄደው ጉባኤ ላይ የኢፌዴሪ ጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ እንደገለጹት ኢቦላን ጨምሮ እንደ ኤድስ፣ ቲቢ፣ ወባ የመሳሰሉት በሽታዎችን ስርጭት በመግታትና የእናቶችና የሕፃናት ሞትን በመቀነስ የሰዎችን የመኖሪያ ዕድሜ ጣሪያ ከፍ በማድረግና አምራች የሆኑ ዜጎችን በመፍጠር ረገድ እመርታ ተመዝግበዋል። ጉባኤውን በክብር እንግድነት ተገኝተው የከፈቱት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ በበኩላቸው ባለፉት 2 አስርተ ዓመታት ውጤታማ የሆኑ የጤናው ዘርፍ አገልግሎቶች በሀገሪቱ በመዘርጋታቸው የህብረተሰቡ የአኗኗር ዘይቤ እንዲለወጥ ማድረግ በመቻሉ ጥራት ያለው አሰራር እውን ሆኗል ብለዋል። በአፍሪካ አህጉር የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ማትሺዲሶ ሞኤቲ በጉባኤው ላይ ባደረጉት ንግግር በአፍሪካ የተከሰቱት የተለያዩ በሽታዎችን በጋራ ለመከላከል የተደረጉ ጥረቶች ፍሬያማ ቢሆኑም በቀጣይ እንደ ጉበት፣ ወባ፣ ቲቢ፣ ፖሊዮ፣ ዚካ እና የመሳሰሉትን ተላላፊ በሽታዎች በብቃት ለመከላከል የበለጠ ጥረት ማድረግ እንደሚገባም አሳስበዋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ማርጋሬት ቻን በበኩላቸው አፍሪካውያን ያሉባቸውን የጤና እክሎች ለማሸነፍ የጋራ አሰራር መዘርጋት እንዳለባቸው አሳስበው በኢትዮጵያ በተለይ የጤና ኤክስቴንሽን ባለሙያዎችን አሰልጥኖ በስፋት ቤት ለቤት እየተሰጠ ያለው የቅድመ በሽታ መከላከል ዘዴ ለሌሎችም በአብነት የሚጠቀስ ተግባር መሆኑን አስምረውበታል። ጉባኤው የኢፌዴሪ ጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱን የ66ኛው የዓለም ጤና ድርጅት የአፍሪካ አህጉራዊ ጉባኤ ሊቀመንበር አድርጎ መርጧቸዋል። የአተት በሽታን ለመከላከል የሚደረጉ ጥንቃቄዎችን በቀጣይም አጠናክሮ በመቀጠል የበሽታውን ስርጭት መግታት እንደሚገባ የኢፌዴሪ ጤና ጥበቃ ሚኒስቴር አሳሰበ። የሚኒስቴሩ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ አህመድ ኢማኑ እንደገለጹት በአዲስ አበባ ባለፉት 2 ሳምንታት በአጣዳፊ ተቅማጥና ትውከት የሚያዙ ሰዎች ቁጥር እየቀነሰ መምጣቱንና በክልሎች ግን ስርጭቱ መቀጠሉን ተናግረዋል። ካለፈው የካቲት ወር ጀምሮ በኦሮሚያና በደቡብ ክልሎች አንዳንድ ስፍራዎች መከሰት የጀመረው በሽታው በአዲስ አበባ ከተማ በሁሉም ክፍለ ከተሞች ከሰኔ ወር ጀምሮ በስፋት መታየቱን ያስታወሱት አቶ አህመድ ከዚያም ወዲህ በአፋር፣ በኢትዮጵያ ሶማሌ፣ ከሰሞኑ ደግሞ በአማራ ክልል በባህር ዳር ከተማ ዙሪያና በትግራይ ክልል መቀሌ ከተማ የበሽታው ስርጭት መስፋፋቱን ጠቁመዋል። አሁን ባለው መረጃ መሰረት በአዲስ አበባ የበሽታው መቀነስ ምክንያት ህብረተሰቡ በግልና አካባቢ ንጽህና እያደረገ ያለው ጥረትና በኦርቶዶክስ እምነት ተከታዮች የፍልሰታ ጾም ምክንያት ከስጋ አጠቃቀም መቀነስ ጋር ሊያያዝ እንደሚችል ተገምቷል። በመሆኑም ከጾሙ መፈታት ጋር ተያይዞ በሚኖረው የስጋ አጠቃቀም ጥንቃቄ ያልተሞላበት ከሆነ የታማሚው ቁጥር ሊጨምር እንደሚችል የባለሙያዎች ከፍተኛ ስጋት መኖሩን ዳይሬክተሩ አስረድተዋል። ስለዚህም ህብረተሰቡ በማንኛውም መልኩ ከጾም ፍቺው በኋላም ስጋንም ሆነ አትክልትን በጥሬው ከመመገብ እንዲቆጠብና አብስሎ በትኩሱ ብቻ በመመገብ ራሱንና ቤተሰቡን ከበሽታው እንዲከላከል፣ በተለይ የወንዝ ውሃን መጠቀም በፍጹም የማይመከር መሆኑንና አስፈላጊ ከሆነም አፍልቶና በኬሚካል አክሞ መጠቀም እንደሚገባ ተናግረዋል። በሽታውን ለመከላከልና ለመቆጣጠር ህብረተሰቡ የነቃ ተሳትፎ ወሳኝ እንደመሆኑ ከበሽታው ምልክት ውስጥ ማስታወክና ማስቀመጥ ወይም ከሁለት አንዱ እንኳን የታየበት ሰው ከተገኘ ወዲያውኑ በአስቸኳይ ወደ ጤና ተቋም እንዲሄድና ሕክምናውን እንዲያገኝ፣ የታማሚው ቤትና አካባቢም በበረኪና እንዲጸዳ በማድረግ ህብረተሰቡ በሽታውን ከራሱ ከቤተሰቡና ከአካባቢው በመከላከል እንዲቆጣጠር የጤና ጥበቃ ሚኒስቴር በድጋሚ አሳስበዋል።